በጸሎት መንፈስ እንሆናለን። ኢየሱስ ያድናል። ወንጌል ያሸንፋል። ወንጌል ያሸንፋል። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል ዘዳግም 28 ቁጥር 13 እስከ 14 ላይ እንደዚህ ይላል። ዘዳግም 28 13 እስከ 14 እንደዚህ ይላል። ዛሬም ያዘዝሁህን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁህ ከነዚህ ቃሎች ወደ ቀኝም ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎች አማልክት ባታመልክ፣ እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግህም። አሜን በሉ።
አሜን።
እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። የበላይ ሆናለሁ በሉ እስቲ። ራስ ሆናለሁ በሉ። ከፍታው የኔ ነው በሉ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌቶቹ ጌታ ይሁን። ክብር ለነገስታት ንጉስ ይሁን። ራስ እንጂ ጅራት አትሆንም። የበላይ እንጂ የበታች አትሆንም። ከፍታ የኔ ነው በሉ እስቲ። በልጬ ይገኛለሁ በሉ እስቲ። ሃሌሉያ። የእግዚአብሔር መንፈስ በእኛ ላይ ስላለ እንበልጣለን። የእግዚአብሔር ክብር በእኛ ላይ ስላለ እንበልጣለን። የእግዚአብሔር ኃይል በእኛ ላይ ስላለ እናሸንፋለን። ሃሌሉያ ሃሌሉያ። ለመብለጥ የተጠራን ህዝቦች ነን። እግዚአብሔር ሆይ እናመሰግንሃለን። ከእኛ ጋር ስላለ እናከብረሃለን። አንተ አዋቂ ነህ፣ እናመሰግንሃለን። መንፈስ ቅዱስ በመካከላችን በኃይል ተመላለስ። መንፈስ ቅዱስ ሆይ ኢየሱስን አክብር። በዚህ ጉባኤ መካከል አንተ ስላለ እናመሰግንሃለን። ሰማያት ስለተከፈቱ እናመሰግንሃለን። ቃሊ ስለመጣ እናመሰግንሃለን። ከፍ ከፍ በል በኢየሱስ ስም። እንቀመጣለን። ሃሌሉያ። ያው ቀጥታ ወደ ቃሌ ከመሄድ በፊት ትውውቅ ያስፈልጋል። ስሜ አፈወርቅ ይባላል። እዚህ ታች አዲስ ከተማ አስተማሪ ነኝ። ደግሞ የእግዚአብሔርን ቃል አስተምራለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ከኛ ጋር ነው። የሰማይ አምላክ ይረዳናል። የሰማይ አምላክ ያግዘናል። እንደ ቃሉ መሰረት እግዚአብሔር አሁን በመካከላችን አለ። ምክንያቱም እግዚአብሔር በቃሉ ታማኝ ነው። እግዚአብሔር የሚሰራው በቃሉ ነው። ምን ብሏል? በቃሉ ላይ ሁለትና ሶስት ሆናችሁ በስሜ በምትሰበሰቡበት በመካከላችሁ ምን ሆናለሁ? እገኛለሁ። እግዚአብሔር አሁን ተገኝቷል። ምክንያቱም እኛ ከሁለትም ከሶስትም በላይ ነን። እግዚአብሔር አሁን ተገኝቷል። ስለዚህ አሁን የእግዚአብሔርን ቃል እንማራለን። የእግዚአብሔር ቃል ሕያውና ምንድን ነው? የሚሰራ ነው። የእግዚአብሔር ቃል ሕያው ነው። እግዚአብሔር መጀመሪያ ለሰው ልጅ የሚልከው ምን እንደሆነ ታውቃላችሁ? ቃል ይልካል። ቃል ይልካል። በመጽሐፍ ቅዱስ ላይ ስናይ ለተለያዩ ሰዎች እግዚአብሔር ምኑን ነው የላከው? መጀመሪያ ቃል ነው የሚልከው። ቃል እየላከ ነው ሲፈውስ የነበረው። ኢየሱስ ክርስቶስ ሲወለድ ከመወለዱ በፊት ወደ ማርያም የተላከው ምን ነበር? ቃል ነበር። ገብርኤል ወደ ማርያም ይዞ የመጣው ኢየሱስን ራሱን አይደለም። ምን ይዞ መጣ? ቃል ይዞ መጣ። ቃልን ሰማችና መጨረሻ ላይ ምን አለች? ለባሪያ እንደ ቃልህ ይሁንልኝ። ስለዚህ ለእኛም በዚህ ዘመን ላለነው ክርስቲያኖች የሚሆንልን በምንድን ነው? በእግዚአብሔር ቃል መሰረት ነው። የሚሆንልን ነገር ሁሉ በእግዚአብሔር ቃል መሰረት ነው። እግዚአብሔር ደግሞ የሚሰራው በ66ቱ መጽሐፍ በቃሉ በተጻፈው መሰረት ነው። ክብር ለኢየሱስ ይሁን። ስለዚህ ቅድም ያነበብኩት ቃል ምን ይላል? ዘዳግም 28 ምዕራፍ 28 ላይ ስለ በረከት ይናገራል፣ ስለ መርገም ይናገራል። እስከ 14 ድረስ ስለ በረከት ይናገራል። ከታዘዝክልኝ፣ ቃሌን ከጠበክ፣ ለቃሌ ከታዘዝክ ትባረካለህ ያለ ይናገራል። ከዛ ቀጥሎ ባለው ላይ ደግሞ ወደ ታች ስታነቡት በጣም የሚያስደነግጥ ነገር አለ። የዚህ አገልግሎት ምን ይላል?
ከእንግዲህ ወዲህ መርገም ከቶ አይሆንም። ሃሌሉያ። ዮሐንስ ራእይ 22 ላይ ያለው ቃል ነው። ከእንግዲህ ወዲህ ምን አይሆንም? መርገም አይሆንም። መርገም እኛን የዳንን ሰዎች አይደርስም። ክብር ለኢየሱስ ይሁን። በቃል ኪዳኑ ውስጥ ከቆምን፣ ከኢየሱስ ጋር ከኖርን መርገም አይደርስም። በለዓም እኮ ያኔ መጥቶ እስራኤላውያንን ያልረገመው ለምን እንደሆነ ታውቃላችሁ? ቃል ኪዳን አለ።
አሜን አሜን።
ክብር ለኢየሱስ ይሁን። ቃል ኪዳን አለ። እኛ ደግሞ በአዲስ ኪዳን ወደ ኢየሱስ ስንመጣ ኢየሱስ ክርስቶስ ከኛ ጋር የደም ኪዳን ነው የገባው። ክብር ለኢየሱስ ይሁን። የመጨረሻ እራቱን ከደቀ መዛሙርቱ ጋር ሲበላ ምንድን ነው ያለው? ይህ አዲስ ኪዳኔ ነው ያለው። ስጋውን እየሰጠ ዳቦ ቆርሶ ማለት ነው፣ ህብስቱን እየሰጠ። ስለዚህ ጌታ ኢየሱስ ክርስቶስ ከኛ ጋር ኪዳን ስለገባ መርገም በእኛ ላይ አይሆንም። መርገም እኛ ጋር አይደርስም። ሰይጣን የተለያዩ ሰዎችን ያዘጋጃል። የተለያዩ ክፉ ሰዎች ይነሳሉ፣ ሊረግሙን ይፈልጋሉ፣ ሊያጠፉን ይፈልጋሉ። እኛ ግን አንጠፋም። ከምን የተነሳ? ከበጉ ደም የተነሳ እናሸንፋለን። ክብር ለኢየሱስ ይሁን። ስለዚህ አሁን በዚህ ይሄ ጉባኤ ትንሽ ጉባኤ ይመስላል፣ ግን ትልቅ ጉባኤ ነው።
አሜን።
በ12ቱ ሰዎች ነው ጌታ ኢየሱስ ክርስቶስ ዓለምን በሙሉ በትምህርቱ የሞላው። 12ቱ ደቀ መዛሙርት በሐዋርያ ሥራ ላይ ሲታዩት ኢየሩሳሌምን በትምህርታቸው ሞሉት። በቁጥር ስንት ናቸው? 12። ምንድነው ያሉት? እነኛ ነገስታት ጠሩና እንዳታስተምሩ አዝዘን ነበር፣ ተናግረን ነበር። እናንተ ግን ኢየሩሳሌምን በትምህርታችሁ ሞላችሁት። ክብር ለኢየሱስ ይሁን። በእግዚአብሔር ትምህርት ይህንን ዓለም እንድንሞላ እግዚአብሔር አምላክ ይርዳን። በማን ትምህርት ብያቸዋለሁ? በእግዚአብሔር ትምህርት። በትምህርታችሁ ኢየሩሳሌምን ሞልታችሁታል አለ። ስንት ሰዎች? 12 ሰዎች። ስለዚህ እግዚአብሔር ከአንድም ሰው ጋር ይሰራል፣ ከብዙሃኑም ጋር ይሰራል። ክብር ለኢየሱስ ይሁን። ስለዚህ ቁጥሩ ስላነሰ አይደለም፣ የቁጥሩ ጉዳይ አይደለም። ዋናው የምን ጉዳይ ነው? የመንፈስ ቅዱስ ጉዳይ ነው። ስለዚህ እንዲህ በሚለው ቃል ዛሬ የእግዚአብሔርን ቃል እንማራለን። በልጦ መገኘት። ምን ሆኖ መገኘት? በልጦ መገኘት። እስቲ በልጬ እገኛለሁ በሉ።
በልጬ እገኛለሁ።
የፊት ሆናለሁ በሉ። እስቲ የበላይ ሆናለሁ በሉ።
የፊት ሆናለሁ። የበላይ ሆናለሁ።
ክብር ለኢየሱስ ይሁን። ከሰሚዎች አንጻር አራት አይነት ሰሚዎች አሉ። ይሄንን አብዛኛው ጊዜ እናገራለሁ እኔ። ጌታ ኢየሱስ ክርስቶስ ምሳሌ ሲናገር በማርቆስ መጽሐፍ ላይ ምሳሌ ሲናገር ስለ ዘሪው ስለ ዘር ምሳሌ ተናግሯል። ዘሪው ዘር ሊዘራ ወጣና ዘር ዘራ። ዘሩ ተመሳሳይ ዘር ነው። የመጀመሪያው ዘር ሄዶ የወደቀው መንገድ ላይ ነው፣ ወፎች በሉት ይላል። ሁለተኛው በጭንጫው መሬት ላይ ወደቀ፣ በቀለ፣ ስር ስላልነበረው ወዲያውኑ ምን ሆነ ይላል? ደረቀ ይላል። ሶስተኛው ደግሞ በእሾህ መካከል ሄዶ ወደቀ። እሾህ አደገና አንቆ ስለያዘ ማደግ ስላቃተው ፍሬ ሊያፈራ አልቻለም። አራተኛው ዘር ላይ ግን አራተኛው በተመቻቸ በተለሳለሰ በተደላደለ መሬት ላይ ወደቀ ይላል። ክብር ለኢየሱስ ይሁን። ስለዚህ አንተ ከየቱ ወገን ነህ በሉት እስቲ ተያያዙና አንተ ከየቱ ወገን ነህ? በደንብ ስሙኝ። አብዛኛው ጊዜ ያው ለብዙ ዘመናት እግዚአብሔርን የተከተልን ሰዎች አዲስ የተቀበልን ሰዎችም ሁሉ ልንሆን እንችላለን። ነገር ግን የእግዚአብሔር ቃል በሕይወታችን ፍሬ ሊያፈራ የሚችለው ምንድነው? ጊዜ ሰጥተን አእምሯችን ሰብስበን በእግዚአብሔር መንፈስ ሆነን የእግዚአብሔርን ቃል ሰምተን ካደረግን በሕይወታችን ፍሬ ያፈራል የእግዚአብሔር ቃል። ስለዚህ ምን ለማለት ፈልጌ ነው? የመጀመሪያዎቹም እኮ ሰምቷሉ ቃል ከዚህ እዚህ ጥሎ ነው የሚሄዱት። መንገድ ዳር እንደወደቀ ዘር የሆኑት ማለት ነው። ወፎች ለቅሞ በሉ ይላል። ወፍ ዛሬ ምንድነው? የሰይጣን ምሳሌ ነው በዛ ቦታ የተጠቀሰው። ገና ፍሬ ሳያፈሩ በውስጣቸው ምንም ሳይኖር በላ፣ ክፍት ስለሆነ በሩ ማለት ነው። ስለዚህ አሁን የምነገረውን የእግዚአብሔርን ቃል በሕይወታችሁ ካደረጋችሁ በልጣችሁ ትገኛላችሁ፣ ተሽላችሁ ትገኛላችሁ፣ የበላይ ትሆናላችሁ።
አሜን። አሜን። አሜን።
በደንብ ስሙኝ። በእግዚአብሔር ቃል እኛ የዳንነው በጸጋ ነው። ክብር ለኢየሱስ ይሁን። አሁን ኢየሱስ ክርስቶስን ስንቀበል የከፈልነው ብር አለ? ምንም ነገር የለም። ያሟላነው መስፈርት የለም። ኃጢአተኞች ሆነን እያለን ነው እግዚአብሔር እኛን የጠራው። ክብር ለስሙ ይሁን። ኃጢአተኞች ሆነን በደለኞች ሆነን ሳለን በነፃ እንዲሁ ጠራን። በነፃ ጠራንና ምን አደረገን? አጸደቅን። ጽድቅ ሆነን የእግዚአብሔር ጽድቅ። ክብር ለኢየሱስ ይሁን። ስለዚህ ለዚህ የከፈልነው ዋጋ የለም። ነገር ግን በዚህ ምድር ላይ በስኬት ለመኖር አሁን እኔ በሰጠሁት ርዕስ ላይ በልጦ ለመገኘት ምን ያስፈልጋል? የሚያስፈልግ ነገር አለ። ክብር ለኢየሱስ ይሁን። በልጠን ለመገኘት በሰይጣን ላይ በልጠን ለመገኘት፣ በዓለም ላይ በልጠን ለመገኘት፣ በስጋ ላይ በልጠን ለመገኘት፣ ዓለምን ለማሸነፍ፣ ሰይጣንን ለማሸነፍ ምን ያስፈልጋል? ይሄንን ቃል ዛሬ እነግራችኋለሁ። ክብር ለኢየሱስ ይሁን። መንገዱን አሳያችኋለሁ። ከዛ በኋላ በመንገዱ እናንተ ከተጓዛችሁ በልጣችሁ ትገኛላችሁ። ምክንያቱም በዚህ ዘመን ሰው ሁሉ ምን ይፈልጋል? ስኬት ይፈልጋል። ስኬት ደግሞ የሚመጣው ዝም ብሎ አይደለም። ክብር ለኢየሱስ ይሁን። ለምሳሌ እያንዳንዱ ሰው ሀብታም ለመሆን or የተሻለ ኑሮ ለመኖር ምን ያደርጋል? ጥረት ያደርጋል። የራሱን ጥረት ያደርጋል። በእግዚአብሔር ቃል ደግሞ ስናይ ስኬትን ለማግኘት ማሟላት ያለብን ነገሮች አሉ። እስቲ ዳንኤል 6:3 ላይ ክፈቱና እናያለን ከእግዚአብሔር ቃል። ሃሌሉያ። ዳንኤል 6:3 በልጦ መገኘት እንደዚህ ይላል የእግዚአብሔር ቃል ዳንኤል 6:3። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ምን ስላለው? ምን ስላለው? ዳንኤል በልጦ የተገኘው ስለተማረ አይደለም። ዳንኤል በልጦ የተገኘው ቆንጆ ስለሆነ አይደለም። ዳንኤል በልጦ የተገኘው ከልዩ ዘር ስለተፈጠረ አይደለም። ዳንኤል እንደውም በዛ ሀገር ምንድን ነው? ምርኮኛ ነው። ምርኮኛ ስልጣን አለው እንዴ? ምርኮኛ ተኛ ሲባል የሚተኛ ነው። ምርኮኛ ምንም መብት የሌለው ነው። ምንም ዲሞክራሲ መብት የማይከበርለት ሰው ነው። ነገር ግን በዛ ሀገር ሆኖ ምን ሆኖ ተገኘ? ዳንኤል በልጦ ተገኘ፣ በለጠ ይላል። ክብር ለኢየሱስ ይሁን። ለምንድን ነው የበለጠው? መልካም መንፈስ ስላለው። መልካም መንፈስ በእኔ ላይ አለ በሉ እስቲ። የጌታ መንፈስ በእኔ ላይ ነው በሉ። የኢየሱስ መንፈስ በእኔ ላይ ነው በሉ። ሃሌሉያ ሃሌሉያ። መልካም መንፈስ ስላለው ምን ሆኖ ተገኘ? በልጦ ተገኘ፣ በለጠ። ከመሳፍንቱ በለጠ፣ ከነገስታቱ በለጠ፣ ከዛ አገር ተወላጆች በለጠ። ሆይ መልካም መንፈስ ስላለው። ይህ መልካም መንፈስን እንግሊዘኛው ምን እንደሚል ታውቃላችሁ? Excellent spirit ይላል። Excellent spirit። ሌላኛው ትርጉም ደግሞ ምን ይላል? Special spirit ይላል። Special ማለት ምን ማለት ነው? የተለየ ማለት ነው። የተለየ መንፈስ ይላል እንግሊዘኛው። እጅግ በጣም ጥሩ የሆነ መንፈስ ይላል። ክብር ለኢየሱስ ይሁን። ዳንኤል የብሉይ ኪዳን ሰው ነው። ዳንኤል ገና በብሉይ ኪዳን የኖረ ነቢይ ነው። ዛሬ ደግሞ እኛ ያለነው በምን ኪዳን ውስጥ ነው? በአዲስ ኪዳን ውስጥ። ያኔ በብሉይ ኪዳን የእግዚአብሔር መንፈስ ምን ተብሎ ይጠራል? እዚህ ጋር መልካም መንፈስ ተብሏል። ሌላ ቦታ ደግሞ የእግዚአብሔር መንፈስ ተብሎ ነው የሚጠራው። ወደ አዲስ ኪዳን ስንመጣ ነው መንፈስ ቅዱስ ተብሎ የተሰየመው። ስለዚህ በልጦ ለመገኘት በአንደኛ ደረጃ ምን ያስፈልጋል? በእግዚአብሔር መንፈስ መሞላት። እስቲ የጌታ መንፈስ በእኔ ላይ ነው በሉ። የጌታ መንፈስ በእኔ ላይ ነው በሉ። ለድሆች ወንጌልን ይሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩት ማየትን፣ ለተጨቆኑት ነፃነትን እንዳውጅ መርጦኛል። ክብር ለኢየሱስ ይሁን። ስለዚህ እኛ ተራ ሰዎች አይደለንም። እናንተ ተራ ሰዎች አይደላችሁም። እስቲ እኔ ተራ ሰው አይደለሁም በሉ። እኔ ተራ ሰው አይደለሁም በሉ። እኔ ኃያል ሰው ነኝ በሉ። እኔ ጽኑ ሰው ነኝ በሉ። ሀይ ምክንያቱም በእኛ ላይ ምን አለ? መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ። መንፈስ ቅዱስ በሉ እስቲ። ሃሌሉያ ሃሌሉያ። ስትታይ ትንሽ ሰው ተራ ሰው ልትመስል ትችላለህ። ነገር ግን አንተ የተለየ ሰው ነህ። ምክንያቱም special የሆነ የእግዚአብሔር መንፈስ በእኛ ላይ ነው። Excellent የሆነ የእግዚአብሔር መንፈስ በእኛ ላይ ነው። ክብር ለኢየሱስ ይሁን። እኔ ዳንኤልን ሳነብ በጣም ይገርመኛል። ዳንኤልና ጓደኞቹ ምርኮኛ እንዴት ይሳካለታል? አው ይሳካለታል። ለምን? የእግዚአብሔር መንፈስ ስላለበት። ክብር ለኢየሱስ ይሁን። ስለዚህ በልጦ ለመገኘት፣ ተሽሎ ለመገኘት፣ ራስ ለመሆን፣ የበላይ ለመሆን ምን ያስፈልጋል? የእግዚአብሔር መንፈስ ያስፈልጋል። ምን ያስፈልጋል? መንፈስ ቅዱስ ያስፈልጋል።
በፉክክር አይሆንም፣ በምክክር አይሆንም፣ በውይይት አይሆንም፣ በትምህርት አይሆንም። በመንፈሳዊ ዓለምም በስጋዊ ዓለምም የበላይ ለመሆን በልጦ ለመገኘት የእግዚአብሔር መንፈስ ያስፈልጋል። የእግዚአብሔር መንፈስ ያስፈልጋል። መንፈስ ቅዱስ ያስፈልጋል። ክብር ለኢየሱስ ይሁን። ይህ ደግሞ ተሰጥቶናል። በሁሉም ሰው ውስጥ፣ በዚህ ጉባኤ ባለው ሰው ሁሉ ውስጥ ምን አለ? መንፈስ ቅዱስ አለ። በአጠቃቀሙ እንትን ካልን ነው እንጂ በሁሉም ሰው ውስጥ ምን አለ? መንፈስ ቅዱስ አለ። በአንዳንዱ ሰው ውስጥ ተዳፍኖ ሊሆን ይችላል። በአንዳንዱ ሰው ውስጥ አዝኖ ተቀምጦ ሊሆን ይችላል። በአንዳንዱ ሰው ውስጥ active ሆኖ ሊኖር ይችላል። ክብር ለኢየሱስ ይሁን። ስለዚህ በልጦ ለመገኘት በእግዚአብሔር መንፈስ መሞላት ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ዳንኤል በልጦ የተገኘው ለምንድን ነው? መልካም መንፈስ በውስጡ ስላለ ነው። መልካም መንፈስ ያለ ሰው ደግሞ ምስጢርን ይገልጣል። ዳንኤል ምዕራፍ 5 ላይ ሄዳችሁ ስታዩት በልጣሶር የሚባለው በግድግዳ የተጻፈውን ጽሑፍ የሚያነብለት ሰው ጠፍቶ የአገሪቱ ጠንቋዮች ተጠሩ። ዳንኤል ምዕራፍ 5 ላይ ብትሄዱ ደስ ይለኛል። የአገሪቱ ጠንቋዮች፣ አስማተኞች፣ ጠቢባን የተባሉ የተቀመጡ ደሞዝ የሚበሉ ሁሉ ተጠሩና ልብ በሉ፣ ንጉሱ እጅ ሲጽፍ አይቷል። ነገር ግን የተጻፈውንም ሁሉ ምን አድርጓል? ረስቷል። ህልሙንም አያውቅም፣ ፍቹንም አያውቅም። የእግዚአብሔር መንፈስ ያለበት ሰው ለችግር ሁሉ መፍትሄን ያመጣል። የአገሪቱ ችግር በእግዚአብሔር መንፈስ በተሞላ ሰው ይፈታል። ክብር ለኢየሱስ ይሁን። ዳንኤል ተጠራ። ከዛ በኋላ ንጉሱ ተስፋ ቆርጦ ሁሉንም ለማጥፋት ወሰነ። ዳንኤልና ጓደኞቹን ሲድራቅ፣ ሚሳቅ፣ አብደናጎ ሶስቶቹንም አንድ ላይ ሆኖ ለማጥፋት ሲወስን no no አለ ዳንኤል። ወደ ንጉሱ ዘንድ አስገቡኝ አለ። ምስጢርን የሚገልጥ እግዚአብሔር በሰማይ አለ አለ። ክብር ለኢየሱስ ይሁን። እግዚአብሔር መንፈስ ከተሞላን ምስጢርን ሁሉ እንገልጣለን። ከዓይናችን ፊት የተሰወረ ነገር አይኖርም። ስለዚህ ዳንኤል ተጠራና ፈታ። ክብር ለኢየሱስ ይሁን። ከዛ በኋላ ለዳንኤል ምንድነው የተጨመረለት? ከፍታ። ዛሬ ከፍታ በጥላቻ አይመጣም፣ በፉክክር አይመጣም። ሌሎች እንደሚያደርጉት ወደ ተለያዩ ወደ ጠንቋይ ቤት ወደ ተለያዩ ስፍራ ስለተሄደም አይመጣም። ከፍታ የሚመጣው በእግዚአብሔር መንፈስ እንሞላ ነው። በእግዚአብሔር መንፈስ እንሞላ ነው። ስለዚህ ዳንኤል መጣና ፍቺውን ሲተረጉም ትርጉም ሲሰጥ ከዛ በኋላ ንጉሱ ሰገደለት ይላል። ማን ሰገደለት? የአገሪቱ ንጉስ ሰገደለት። ሃሌሉያ! የአገሪቱ ንጉስ እኮ ነው ሰገደለት፣ ለተራው ለምርኮኛው። ለምን? በሱ ላይ ማን አለ? የእግዚአብሔር መንፈስ አለ። ክብር ለኢየሱስ ይሁን። ስለዚህ በዚህ ዘመን አሁን እኛ በደንብ ማሰብ ያለብን ነገር ምንድነው? መንፈሳዊ ስራ የሚሰራው በእግዚአብሔር መንፈስ ብቻ ነው። በመንፈስ ቅዱስ ብቻ ነው። በምክክርም በውይይትም በስብሰባ ብዛትም አይደለም፣ በመንፈስ ቅዱስ ነው የሚሰራው። ምክንያቱም ምንድነው? ለዚህ ደግሞ ኢየሱስ ክርስቶስ ተናግሯል። መጀመሪያ ላይ ለኢየሱስ ክርስቶስ መጽሐፍ ቅዱስ or የተጻፈውን እንዲያነብ በዚህ በመድረክ ላይ ሲሰጡት ምንድነው ያነበበው? ቅድም እኔ ያልኩትን ነው ያነበበው። ምንድነው ያለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ኢሳይያስ 63 ላይ የተጻፈውን ኢየሱስ በሉቃስ ላይ አነበበና ትንቢቱን ምን አደረገ? ፈጸመ። ይህ ቃል ዛሬ በጆሮአችሁ ምን ሆነ አለ? ተፈጸመ አለ። ሃሌሉያ። ስለዚህ የእግዚአብሔር መንፈስ በእኛ ላይ ስላለ በልጠን እንገኛለን። ስለዚህ በልጦ ለመገኘት በምን መሞላት ያስፈልጋል? በእግዚአብሔር መንፈስ መሞላት ያስፈልጋል። በመንፈስ ቅዱስ መሞላት ያስፈልጋል። እዚህ ቦታ ምን ይላል? ለምሳሌ መብለጥ ማለት ምን ማለት ነው? ክብር ለኢየሱስ ይሁን። ነጋዴዎች እዚህ ልትኖሩ ትችላላችሁ። መንግስት ሰራተኞች ልትኖሩ ትችላላችሁ። በተለያየ ስራ የተሰማራችሁ ሰዎች ልትኖሩ ትችላላችሁ። እያንዳንዱ ሰው መብለጥ ይፈልጋል። ክብር ለኢየሱስ ይሁን። ዝቅታ የሚፈልግ ሰው አለ? ውርደት የሚፈልግ ሰው አለ? ሁሉም ሰው ምን ይፈልጋል? ከፍታ ይፈልጋል። እግዚአብሔር ደግሞ አባታችን ስለሆነ የእኛን ውርደት አይፈልግም። የእኛን ስቃይ አይፈልግም። የእኛን በሽታ አይፈልግም። የእኛን ህመም አይፈልግም። እሱ ለእኛ ያዘጋጀው ስፍራ ምንድን ነው? የከፍታ ስፍራ ነው። ክብር ለኢየሱስ ይሁን። ኢየሱስ ያኔ ሲወለድ በምን ውስጥ ነው የተወለደው? በከብቶች ግርግም ውስጥ፣ በከብቶች በረት ውስጥ። መጨረሻ ሲሄድስ በሉቃስ 2 ላይ በከብቶች በረት ላይ የተወለደው ኢየሱስ በሐዋርያት ሥራ ላይ 1 ላይ ስታነቡት አገልግሎቱን ጨርሶ ሲሄድ ከፍ ከፍ ያለ፣ ሃሌሉያ፣ ከፍ ከፍ ያለ፣ ከፍ ከፍ ያለ።
ዛሬ በጥቂት ነገር ጀምረህ ልትሆን ትችላለህ። ነገር ግን የእግዚአብሔር መንፈስ ስላለ ከፍ ከፍ ያልክ ትሄዳለህ። ከፍ ከፍ ያልክ ትሄዳለህ። በበረት ውስጥ ነው የተወለደው ሲወለድ፣ ሲሄድ ግን ከፍ ከፍ ያለ። ሃሌሉያ! ከፍታ የኛ ነው። ከፍ ከፍ ያለ። ክብር ለኢየሱስ ይሁን። የኢየሱስን አገልግሎት ስታዩት ከተወለደ በኋላ ኢብን ከተወለደ በኋላ ለታላላቆች አይደለም የምስራቸው የተነገረው። ለማን ነው የተነገረው? ለእረኞች። ዛሬ ወድቀናል፣ ተጥለናል፣ ማንም አይፈልገንም የምትሉ ሰዎች ልንገራችሁ፣ ከእግዚአብሔር ጋር ሁኑ፣ ከፍታችሁ ይፈጥናል። ከእግዚአብሔር ጋር ሁኑ። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ሁኑ፣ ከእግዚአብሔር መንፈስ ጋር ሁኑ። ከፍ ከፍ ያላችሁ ትሄዳላችሁ፣ በልጣችሁ ትገኛላችሁ። ለእረኞች ስፍራ ለማይሰጣቸው በጎችን እየጠበቁ ስለ በጎች ብቻ ለሚያስቡት የምስራች መጣ። የምስራች ቃል ተነገረ። ሃሌሉያ። ስለዚህ እነኛ ሰዎች የመጀመሪያ ሰዎች ሆኑ ኢየሱስን ለማየት። ዛሬ የጀመራችሁት አገልግሎት፣ ዛሬ የጀመራችሁት ስራ ትንሽ ስራ ሊመስል ይችላል። ነገር ግን በእግዚአብሔር መንፈስ ከተመራችሁ ከፍ ከፍ እያላችሁ ከፍ ከፍ እያላችሁ ትሄዳላችሁ። ይሄንን የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ዳንኤል 6:28 ላይ ምን ይላል የእግዚአብሔር ቃል? ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት። 6:28 ኑሮ ምን ሆነለት? መንግስት ሲቀያየር የዳንኤል ኑሮ ዝቅ አላለም። ይሄ መንግስት እኮ አስቸገረኝ አላለም ዳንኤል። ለምን? እሱ በእግዚአብሔር መንፈስ ተሞልቷላ። እሱ በቀን 3 ጊዜ ይጸልያላ። እሱ ከእግዚአብሔር ጋር ተገናኝቷላ። እሱ connection አስተካክሏላ። ስለዚህ ምን ይላል? በሁለቱ መንግስታት ዘመን የዳንኤል ኑሮ ተቃናለት። የተቃና ኑሮ መኖር ትፈልጋላችሁ? ከእግዚአብሔር ጋር ሁኑ። የተቃና ኑሮ መኖር ትፈልጋላችሁ? እግዚአብሔርን ታዘዙ። ኑሮ ተቃናለት፣ ተከናወነለት ይላል። የስኬት ኑሮ ለመኖር በእግዚአብሔር መንፈስ መሞላት ያስፈልጋል። ሰይጣንን ለመብለጥ፣ ክብር ለኢየሱስ ይሁን። ሰይጣንን ለመብለጥ፣ በጠላት ላለመበለጥ፣ በሰይጣን በተሞሉ ሰዎች ላለመበለጥ፣ እነሱን በልጠን ለመገኘት ምን ያስፈልገናል? የእግዚአብሔር መንፈስ። እስቲ መንፈስ ቅዱስ በሉ፣ መንፈስ ቅዱስ በሉ እስቲ። ክብር ለኢየሱስ ይሁን። ታዲያ በልጠን ለመገኘት ምን እናድርግ? ክብር ለኢየሱስ ይሁን። ነካ አድርጌያለሁ፣ እነግራችኋለሁ። በልጠን ለመገኘት የስኬት ኑሮ ለመኖር መጽሐፍ ቅዱስ ምን ይነግረናል? የእግዚአብሔር መንፈስ ምን ይነግረናል? ለምሳሌ የተነገሩን የትንቢት ቃሎች አሉ። ባይዘ ሎጎስና ሬማ። እኔ አሁን እያስተማርኩ ያለሁት ሎጎስ ነው። እየተጻፈ እየተሰጠ 66ቱ የእግዚአብሔር መጽሐፍ በእጃችን ምን ሆኗል? ተሰጥቶናል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በእጃችን ምን ሆኖናል? እኛ እድለኞች ነን። በእውነት ነው የምላችሁ። እኛ የአዲስ ኪዳን ሰዎች እድለኞች ነን። የተጻፈ የእግዚአብሔር ቃል ምን ሆኖልናል? ተሰጥቶናል። በድሮ ዘመን የኖሩ ነቢያት ትንቢት ተናገሩ እንጂ እንደዚህ የተጻፈ ነገር በእጃቸው አልነበረም። በእኛ እጅ ግን የተጻፈ የእግዚአብሔር ቃል አለ፣ ሎጎስ የሆነ ማለት ነው። አሁን ደግሞ ሬማ የሚናገሩ ትንቢት የሚናገሩ ነቢያት አሉ በመካከላችን፣ በእግዚአብሔር መንፈስ የሚመሩ እግዚአብሔር የሚናገራቸው ቀጥታ የሆነ ሬማ የሆነውን ቃል ወደ እኛ የሚያደርሱ ነቢያት በመካከላችን አሉ። ክብር ለኢየሱስ ይሁን። ስለዚህ እኛ ምን ማድረግ አለብን? በእነኚህ በሁለቱ መንገዶች ቆመን እግዚአብሔርን መጠበቅ መቻል አለብን። ስለዚህ በልጠን ለመገኘት ምን እናድርግ? በአንደኛ ደረጃ በልጦ ለመገኘት በአንደኛ ደረጃ በመንፈስ ቅዱስ መሞላት ያስፈልጋል። ሃሌሉያ። መንፈስ ቅዱስ ከኢየሱስ ወስዶ ለኛ ያስተምረናል። መንፈስ ቅዱስ ወደ እውነት ሁሉ ምን ያደርገናል? ይመራናል። ወደ እውነት ሁሉ ከመራን በመንገዳችን ውድቀት አይኖርም።
አሜን አሜን።
በመንገዳችን ጥፋት አይኖርም። በመንፈስ ቅዱስ ከተሞላን ከፊት ለፊታችን የሚመጣው ነገር ያሳየናል። ከኋላችን ያለው ነገር ያሳየናል። ሄደን መያዝ የምንችለው ነገር ያሳየናል። መስራት የምንችለው ነገር ሁሉ ያሳየናል። ለምሳሌ ነጋዴ ብንሆን በምን ዘርፍ ሀብታም መሆን እንደምንችል፣ በምን ዘርፍ እንደሚሳካልን፣ ተማሪዎች ከሆነን እንደ ተምረን ውጤታማ መሆን እንደምንችል ሰማይ ክፍት ይሆናል። በምን ከተሞላን? በመንፈስ ቅዱስ ከተሞላን። በአንደኛ ደረጃ በልጠን ለመገኘት፣ የበላይ ለመሆን፣ ራስ ለመሆን በእግዚአብሔር መንፈስ ቅዱስ መሞላት ያስፈልገናል። እግዚአብሔር አምላክ ይርዳን። በሁለተኛ ደረጃ መቀደስ፣ ቅድስና፣ ቅድስና ለእግዚአብሔር በሉ እስቲ። ይሄ ዓመት ሙሉ የሚፈጅ ትምህርት ነው። ቅድስና ብቻ እናስተምር ብንል ማለት ነው። Holiness to God። እግዚአብሔር ምንድን ነው? ቅዱስ ነው። እስቲ እግዚአብሔር ቅዱስ ነው በሉ። ቅድስና ማለት ምን ማለት ነው? መለየት ማለት ነው። ለምሳሌ Mister X የሚባለው ሰውዬ፣ የሆነ ሰውዬ ወይ አበበ ወይ በቀለ በዓለም እየኖረ ያለው ኑሮ ወደ ኢየሱስ ከመጣ በኋላ መኖር አይችልም። ይችላል እንዴ? መንፈስ ቅዱስ ራሱ አያኖረውም በዛ ህይወት። ክብር ለኢየሱስ ይሁን። ስለዚህ በሁለተኛ ደረጃ በልጠን ለመገኘት ምን ያስፈልጋል? ቅድስና ያስፈልጋል። ነጥቦችን ላነብና ወደ ማብራራው ነገር ይገባለሁ። በሶስተኛ ደረጃ በእግዚአብሔር ቃል መሞላት። የእግዚአብሔር ቃል በሙላት ይኑርባችሁ። እስቲ ተያያዙና እንደዚህ በሉ። ያያችሁ የእግዚአብሔር ቃል በሙላት ይኑርባችሁ በሉ። የእግዚአብሔር ቃል በሙላት ይኑርብሽ በሉ። ይኑርብህ በሉ። የምን ቃል? ቆላስይስ 3:16 ላይ ምን ይላል? የእግዚአብሔር ቃል በሙላት ይኑርባችሁ። ሃሌሉያ። የእግዚአብሔር ቃል በሙላት ካለባችሁ አትናወጡም፣ አትሸበሩም፣ ለጠላት እጅ አትሰጡም። ሃሌሉያ። ክብር ለኢየሱስ ይሁን። ይህ የተጻፈ የእግዚአብሔር ቃል 66ቱ መጽሐፍ በእናንተ ላይ በሙላት ይኑርባችሁ። ከዘፍጥረት እስከ ዮሐንስ ራእይ ድረስ ያለው ሽምደዳ ሳይሆን በሕይወታችሁ ላይ ሰርታችሁ የምታሳዩበት የእግዚአብሔር ቃል በሙላት ይኑርባችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በሙላት ካለ የስኬት ኑሮ ትኖራላችሁ። ኢያሱን ምን አለ እግዚአብሔር? የዚህ ሕግ መጽሐፍ ከአፍህ፣ ኢያሱ 1:8፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ማውራት ያለብህ የእግዚአብሔርን ቃል ነው። መነጋገር ያለብህ የእግዚአብሔርን ቃል ነው። ቀልድ አይደለም፣ ፌዝ አይደለም፣ ዋዛ ነገር አይደለም። ማውራት ያለብህ የእግዚአብሔርን ቃል። የዚህ ሕግ መጽሐፍ ከአፍህ አይለይ። ኢያሱ 1:7-8 እንደዚህ ይላል። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ክብር ለኢየሱስ ይሁን። በዚህ ዘመን ቅድም እንዳልኩኝ የተነሱ ነቢያት አሉ። የእግዚአብሔር የሰጣቸውን ትንቢት የሚናገሩ ነቢያት አሉ። ለምሳሌ አብዛኛው ጊዜ አንዳንድ ሰዎች ምን ይላሉ? አልተፈጸመልኝም፣ አልተደረገልኝም ይላሉ። ትንቢት ከሰማይ በኋላ በእግዚአብሔር ቃል ላይ ቁም። አሜን በሉ።
አሜን።
ትንቢት ከተነገረ በኋላ በእግዚአብሔር እውነት ላይ ቁም።
አሜን።
እግዚአብሔርን ጠብቅ።
አሜን።
በጭቃ ላይ እሳት ይነዳል እንዴ?
አይነድም።
መሰዊያ ሳይሰራ መስዋዕት ይቀርባል እንዴ?
አይቀርብም።
ኤልያስ በምዕራፍ አንደኛ ነገሥት 18 ላይ ምንድን ነው መጀመሪያ ኤልያስ ያደረገው? ፈርሶ የነበረውን መሰዊያ ምን አደረገ ይላል? ሰራ ይላል። ቅድስና ፈርሶ እያለ ትንቢት አይፈጸምም። አንተ ሳትስተካከል ትንቢት አይፈጸምም። አንቺ ሳትስተካከይ ትንቢት አይፈጸምም። ስለዚህ እዚህ ጋር ምን ይላል የእግዚአብሔር ቃል? እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ወደ ቀኝ እንደዚህ አሁን ስንራመድ እንደዚህ አኒ ማለት አይደለም የእግዚአብሔር ቃል። አትወላወል። መንገዱ አንድ ነው፣ መንገዱም ኢየሱስ ነው። በኢየሱስ ላይ ጸንተህ ቁም። ያኔ ይሳካልሃል፣ ያኔ ይከናወንልሃል። ወደ ቀኝም ወደ ግራም አትበል፣ ቀጥ ብለህ ሂድ። መንገዱ አንድ ነው፣ እሱም ማን ነው? ኢየሱስ ነው። አንዳንድ ጊዜ እንደዚህ እናስባለን፣ ወደዛ ብንሄድ እከሌ እኮ እዛ ቦታ ሄዶ እንዴት ተሳክቶለታል፣ እንዲህ ሆኖለታል። በሁለት ሀሳብ ካለ አይፈጸምልኝም። በመንገዱ ላይ ቁም። ክብር ለኢየሱስ ይሁን። በመንገዱ ላይ ቆመ እግዚአብሔርን ሲጠብቅ ራሱ ይመጣል። በታሪክ ላይ እናንተ ስታዩት በዘፍጥረት መጽሐፍ ላይ አብርሃም ወደ አጋር ገብቶ ነው ታሪክ ያበላሸው። ወደ አጋር ሲገባ ማን ተወለደ? እስማኤል መጣ። Still ነው ፍልስጤማውያንና እስራኤላውያን እየተጣሉ ነው። ሰሞኑን እልቂት አለ። Still ነው። ማን ነው ያበላሸው? አብርሃም። ስለዚህ የእግዚአብሔር ቃል ምን ይላል? ወደ ቀኝም ወደ ግራም አትበል፣ ጸንተህ ቁም። እስቲ ጸንተህ ቁም በሉ። ይሄ እንደዚህ መናገር በጣም ጥሩ ነው። አንደኛ ሰው አይተኛም፣ አያንቀላፋም።
ነቃ ብሎ የእግዚአብሔርን ቃል ይሰማል። ክብር ለኢየሱስ ይሁን። የተናገራችሁትን ደግሞ ትወርሳላችሁ። የተናገራችሁትን ትወርሳላችሁ። ስለዚህ መናገር ጥሩ ነው፣ ዝም ከማለት። የእግዚአብሔር ቃል እንድንናገር ያበረታታናል። ንግግር ኃይል አለው። ክብር ለኢየሱስ ይሁን። ሕዝቅኤል 37 ላይ ሕዝቅኤል ትንቢት መናገር ሲጀምር ነው አጥንቶቹ መንቀሳቀስ የጀመሩት፣ መገጣጠም የጀመሩት። መጨረሻ ላይ ታላቅ ሰራዊት ሆኖ በእግሮቻቸው የቆሙ ትንቢት ሲናገር ነው። ስለዚህ ንግግር ጥሩ ነው። አንዳንድ ሰው ጸጥ ይላል፣ ተናገሩ። ክብር ለኢየሱስ ይሁን። ስለዚህ ምን ይላል እዚህ ጋር? በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በምትሄድበት ሁሉ ወደ ደቡብ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ውጭ ሀገር፣ ወዴትም መሄድ ትችላለህ። በእግዚአብሔር መንገድ ላይ ከቆምክ ይከናወንልሃል፣ ይሳካልሃል። ስለዚህ የእግዚአብሔር ቃል እንደዚህ ብሎ ነው የሚናገረው። ቁጥር 8 ኢያሱ 1:7-8፣ 8 ቁጥር የዚህ ሕግ መጽሐፍ ከአፍህ አይለይ። የዚህ ሕግ መጽሐፍ ከአፍህ። ክብር ለኢየሱስ ይሁን። ሽንፈትን እንድናወራ አልተፈቀደንም። ውድቀትን እንድናወራ አልተፈቀደንም። ወሬን እንድናወራ አልተፈቀደንም። ሐሜትን እንድናወራ አልተፈቀደንም። እንድናወራ የተፈቀደልን የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። ለታመሙት ሄዳችሁ ኢየሱስን ትናገራላችሁ፣ ይፈወሳሉ። ለወደቁት ላዘኑት ሄዳችሁ ኢየሱስን ትናገራላችሁ፣ ይጽናናሉ። የሳቱት ጋር ሄዳችሁ ወደ ሳቱት ጋር ሄዳችሁ ኢየሱስን ስትናገሩ ወደ መንገዱ ይመለሳሉ። የዚህ ሕግ መጽሐፍ ከአፍህ አይለይ። ስኬት እዚህ ጋር ነው ያለው። ክብር ለኢየሱስ ይሁን። ስኬት 24 ሰዓት ቁጭ ብለህ ድክመትን ስላወራ አይደለም። የእግዚአብሔርን ቃል ስታወራ ይሳካልሃል። ምስጋናን ስታወራ ይሳካልሃል። ስለዚህ በልጠህ ለመገኘት፣ ተሽለህ ለመገኘት፣ የበላይ ለመሆን፣ ራስ ለመሆን በእግዚአብሔር ቃል መሞላት ያስፈልጋል። እግዚአብሔር አምላክ ይርዳን። ነገር ግን የተጻፈበትን ሁሉ አንዳንድ ሰዎች ይሄ በቆሮንቶስ ዘመን ተጽፏል ይላሉ። ይሄ በእንትና ዘመን ተጽፏል ለእኛ አይጠቅመንም ይላሉ። ግን እዚህ ጋር ምን ይላል? የተጻፈበትን ሁሉ። ክብር ለኢየሱስ ይሁን። የተጻፈውን 66ቱንም ሁሉ ጥሩ ጥሩውን መርጠ መርጠ አይደለም። ሁሉም ነገር ባይዘው ጥሩ ነው። በእግዚአብሔር ቃል ላይ የተጻፈው ሁሉም ነገር በደንብ ስናየው በመንፈስ ስናነበው ጥሩ ነው። ክብር ለኢየሱስ ይሁን። ስለዚህ ምን ይላል? የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ዳዊት ሌላ ቦታ በመዝሙሩ ውስጥ ምን ይላል? በመኝታዬም አስብሃለሁ ይላል። በምኔ? በመኝታዬ። በመኝታችን ኢየሱስን ስናስብ ሌላው ክፉ ነገሮች አይመጣም። ክብር ለኢየሱስ ይሁን። ምናልባት ትዳር ውስጥ የሌላችሁ ሰዎች በመኝታችሁ ላይ ተኝታችሁ የዓለም ነገር ከማሰብ የኢየሱስን ነገር ስታስቡት መንፈስ ቅዱስ ይመጣል። ክብር ለኢየሱስ ይሁን። የዓለም ኮተቴ ማይረቡ ማይጠቅሙ ወደ ኃጢአት የሚያስገቡ ነገሮች አይመጡም። በመኝታዬም አስብሃለሁ። ምን ይላል እዚህ ጋር? በቀንም በሌሊትም አስበው፣ ሁልጊዜ ማለት ነው። ይልና ምን ይላል? የዚያን ጊዜም መንገድ ይቀናልሃል ይከናወንልሃል። እስቲ መከናወን ይሁንልኛል በሉ። ይከናወንልኛል በሉ። የእግዚአብሔርን ቃል እጠብቃለሁ በሉ። የእግዚአብሔርን ቃል ሲጠብቅ ይከናወንልኛል፣ የበላይ ሆናለሁ፣ በልጬ ይገኛለሁ፣ ተሽዬ ይገኛለሁ፣ የበላይ ሆናለሁ፣ ራስ ሆናለሁ፣ ከፍታውን እረግጣለሁ። ክብር ለኢየሱስ ይሁን። ለእግዚአብሔር ምስጋናን አምጡ እስቲ። ሃሌሉያ። የእግዚአብሔር ቃል በሙላት ይኑርባችሁ። ለክርክር የሆነች ጥቅስ አታዘጋጁ። በሙላት ይኑርባችሁ። የሞላ ውሃ ታውቃላችሁ አይደል? ገጠር ድሮ ውሃ የሚቀዱ ሰዎች ያውቃሉ በደንብ። ካልሞላ ምን ያስቸግራል አይደል? እየፈሰሰ ቦልጭ ቦልጭ እያለ ያልሞላ ነገር እንደዛ ነው። የሞላ ሰው ረጋ ያለ ነው። ክብር ለኢየሱስ ይሁን። የሞላ ሰው መከራ ሲመጣ አይናወጥም። የሞላ ሰው በእግዚአብሔር ቃል በመንፈስ ቅዱስ የተሞላ ሰው ለሰይጣን እጅ አይሰጥም። ሰይጣንን ይንቃል። ሃሌሉያ። ስለ ጮህን አይደለም ሰይጣን የሚጠፋው። በውስጣችን ቃል ከተሞላ አይጠቃም። ፈተናውን አያመጣማ። አረ እሱ ጋር እሱ ጋር ይላል። ሃሌሉያ። አይጠጋማ። በቃ በየት አቅጣጫ ይገባል አንተ ጋር? የኢዮብን ምን እንዳለ ታውቃላችሁ? አንተ አጥር የሆነለት እኔ እንዴት ይገባለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር አጥር ይሆንለታል ለዛ ሰው። በእግዚአብሔር ቃል ከተሞላን፣ በመንፈስ ቅዱስ ከተሞላን እግዚአብሔር አጥር ይሆንልናል። አንተ አጥር አጥረ እኔ እንዴት ይገባለሁ አለ። ሰይጣን እግዚአብሔር ጋር ሄደና እዚህ ጋር ሲመጣ ኢዮብ ጻድቅ ነው። በሀብት ሲመጣ፣ በአምልኮ ሲመጣ ሁልጊዜ ተነስቶ ያመልካል። በማለዳ ተነስቶ መስዋዕት ያቀርባል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ እንደ ኢዮብ ያድርገን፣ እንደ ኢዮብ ያድርገን እግዚአብሔር። ቅድም እኮ እኛ እድለኞች የታደልን ሰዎች ነን ያልኩት ለዛ ነው። 66ቱ መጽሐፍ ውስጥ ያለውን ብናነብ አቤት እዛ ያለው በረከት! እግዚአብሔር አይኖቻችን ያብራ። መጽሐፍ ቅዱስን እንድናነብ እግዚአብሔር አምላክ ይርዳን። ቆሜ የመጀመሪያውን ፈተና ሲያመጣ ሀብቱን ሁሉ ሲጨርስ ይህ ሰውዬ በቃ ነቅነቅ አላለም። እንደውም ተደፍቶ ምን ሆነ ይላል፣ ሰገደ ይላል። ስግደትን አላቋረጥም በለው እስቲ። ክብር ለኢየሱስ ይሁን። ሰይጣን ከፍታውን ለመጨበጥ ሲመጣ ኢዮብ ጋር ኢዮብ ከፍታውን ይዞ ቆመ። አልሰጥም አለ። ከከፍታዬ አልወርድም አለ። ከአምልኮዬ አልወርድም አለ። ክብር ለኢየሱስ ይሁን። ኤልያስ ጋር ያኛው የአገሪቱ ንጉስ ሰዎችን መልእክተኞችን ሲልክ ምን አለ ኤልያስ? ከከፍታዬ አልወርድም አለ። ከከፍታችሁ አትውረዱ። ከከፍታችሁ አትውረዱ። ከመንፈሳዊ ከፍታ አትውረዱ። ለሰይጣን እጃችሁን አትስጡ። በእግዚአብሔር ቃል መሞላት፣ በልጠ ለመገኘት በእግዚአብሔር ቃል ተሞላ። በእግዚአብሔር ቃል ተሞላ። ትንቢት የተነገረው ትንቢት በአንተ ላይ እንዲፈጸም ከፈለክ ተቀደስ፣ ተለይ ለእግዚአብሔር። አንተ ተለይታል። መጀመሪያ ሙታን ነበርን፣ ወደ ህይወት መጣን። መጀመሪያ በርኩስ ስፍራ ነበርን፣ ወደ ቅድስና ስፍራ መጣን። መጀመሪያ ከሰይጣን ጋር ቆመን ነበር፣ አሁን ከኢየሱስ ጋር ሆነናል። ከዚህ መንገድ ታዲያ ወጥተህ ወደ ሌላ ለምን ትሄዳለህ? ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ቃል የተሞሉ ሰዎች ለሀገሪቱ መፍትሄን ያመጣሉ። ለሰይጣን ከፍታቸውን አይሰጡም። አንተም ከፍታቸውን ትረግጣለህ ይላል የእግዚአብሔር ቃል። ትረገጣለህ ሳይሆን ትረግጣለህ ነው። ከፍታ የኛ ነው። በመፎክር አይሆንም፣ በዘመቻ አይሆንም። ክርስትና ነገር በመፎክር ብቻ አይሆንም፣ በዘመቻ አይሆንም። ዘመቻ ታውቃላችሁ አይደል? የጽዳት ዘመቻ በአመት አንድ ጊዜ ጽዳቱን ያጸዳሉ። በሁለተኛው አመትም እንደገና ሲመጡ ቆሻሻ እዛ ተከምሯል። ስለዚህ ክርስትና ነገር በዘመቻ አይሆንም፣ በየቀኑ የምናደርገው ነው። ክብር ለኢየሱስ ይሁን። በየቀኑ ከእግዚአብሔር ጋር እንገናኛለን። ሰይጣን 24 ሰዓት ስለሚዋጋን እኛም 24 ሰዓት በእግዚአብሔር መንፈስ እንሞላለን። 24 ሰዓት የእግዚአብሔርን ነገር እናስባለን። ክብር ለኢየሱስ ይሁን። ያኔ እግዚአብሔር ከኛ ጋር ይሆናል። በአራተኛ ደረጃ በልጠን ለመገኘት ለህልምና ለራእይና ለህልም መጠንቀቅ። ክብር ለኢየሱስ ይሁን። ለህልምና ለራእይ ምን መሆን? ጥንቃቄ ይጠብቅሃል። ማስተዋል ምን ያደርጋል ይላል? ይጋርድሃል። ጥንቃቄ ምን ያደርጋል? ይጠብቃል። ራእይ አለ፣ ህልም አለ። ለእኛ ማለት ትልቁን ራእይ አይተን ነው እየተጓዝን ያለ ነው። ጌታ ኢየሱስ ተመልሶ ይመጣል። ክብር ለኢየሱስ ይሁን። እኛን እሱ የእሱ እጮኞች ነን፣ እኛ አጭቶናል። ስለዚህ ይመጣል አንድ ቀን። ያንን ራእይ ደርሰን በአይናችን ለማየት በእጃችን ለመጨበጥ ምን ያስፈልገናል? ጥንቃቄ ያስፈልገናል። በየቦታው የሚወድቅ ሰው፣ በየቦታው የሚሳሳት ሰው የራእዩና የህልሙን መጨረሻ አያገኝም። እግዚአብሔር አምላክ ይርዳን። ስለዚህ በልጠን ለመገኘት በአራተኛው ደረጃ ምንድነው? ለህልምና ለራእይ መጠንቀቅ ያስፈልጋል። ራእይ ያዩ ሰዎች አሉ፣ ህልም የተመለከቱ ሰዎች አሉ። እኔ ነካ ነካ ነው የማደርገው፣ ምክንያቱም እያንዳንዱ ነገር በጣም ሰፊ ነገር ነው። By the way የእግዚአብሔር ቃል አያልቅም። ጌታ ኢየሱስ እስኪመጣ ድረስም አያልቅም መገለጡ። ክብር ለኢየሱስ ይሁን። አያልቅም። ውቅያኖስ ነው። ውቅያኖስን አሁን እኛ ጨልፈን ጨልፈን አንጨርስም። የሆነ የእግዚአብሔር ነፋስ መጥቶ ካላደረገው በስተቀር መጭረስ ይቻላል? ውቅያኖስን መጭረስ ይቻላል? አይቻልም። እንደዛ ነው የእግዚአብሔር ቃል። ስለዚህ ራእይ ማለት ምንድነው? ህልም ማለት ምንድነው? እያንዳንዱ ሰው ራእይ አለው፣ እያንዳንዱ ሰው ህልም አለው። ህልምና ራእይ ሁለቱ የተለያየ ነገር ነው። ነገር ግን ለታየልን ራእይ ለታየልን ህልም ምን ማድረግ ያስፈልጋል? ጥንቃቄ ያስፈልጋል። ዮሴፍን ማየት ትችላላችሁ። ዮሴፍ ህልም አለመ። ክብር ለኢየሱስ ይሁን። በህይወቱ ላይ ምን አለመ? ህልም አለመ። ለህልሙ ኖረ፣ ለህልሙ ሞተ። እግዚአብሔር አምላክ እንደዛ ያድርገን። ለህልም ኖሮ ለህልም እንድሞት። ህልም አለመ። በመንገዱ ብዙ ነገር ነው የተደረሰው። መሀሉ አይነገርም።
ያየው ትልቅ ህልም ነው፣ የደረሰው ሌላ ነገር ነው። ነገር ግን ለህልሙ እየተጠነቀቀ እስከ መጨረሻ ተጉዟል። ታሪኩን ስለምታውቁ እዛ ውስጥ አልገባም። ስለዚህ ለህልምና ለራእይ የሚጠነቀቅ ሰው በልጦ ይገኛል። ክብር ለኢየሱስ ይሁን። አምስተኛ፣ እግዚአብሔርን ሁል ጊዜ ማምለክ። እግዚአብሔርን ሁል ጊዜ አመልካለሁ በሉ እስቲ። አምልኮ አይቋረጥም በሉ። ሃሌሉያ። አምልኮ አይቋረጥም። በሁኔታ አምልኮ አይቋረጥም። በነገሮች አለመሳካት አምልኮ አይቋረጥም። አምልኮ የኛ እስትንፋስ ነው። አምልኮ የኛ ህይወት ነው። ስለዚህ በአምስተኛ ደረጃ እግዚአብሔርን መቼ መቼ ማምለክ፣ ሁል ጊዜ እግዚአብሔርን አመልካለሁ በሉ እስቲ። በሐዘን ጊዜ እግዚአብሔር ይመለካል። በለቅሶ ጊዜ እግዚአብሔር ይመለካል። በውድቀት ጊዜ እግዚአብሔር ይመለካል። በሁሉም ጊዜ እግዚአብሔር ይመለካል። ሁል ጊዜ እግዚአብሔርን ማምለክ። ዳንኤልን ንጉሱ መጀመሪያ አንበሶች ጉድጓድ ውስጥ ሲገባ ምንድን ነው ያለው? ሁል ጊዜ የምታመልከው እግዚአብሔር ያድን ያለው። ዳንኤል 6 መቼ መቼ? ሁል ጊዜ፣ ሁል ጊዜ የምታመልከው እግዚአብሔር ያድን ያለና ጎህ ሲቀድ ማለዳ ተነስቶ መጥቶ ምንድን ነው ያለው? ሁል ጊዜ የምታመልከው አምላክ ሊያድን ይችላልን? አዎን በሉ እስቲ። በማለዳ መጥቶ መጀመሪያ ምን አለ? ሁል ጊዜ የምታመልከው አምላክ ያድን። ማለዳ መጥቶ ደግሞ ምን አለ? ሁል ጊዜ የምታመልከው አምላክ ሊያድን ይችላልን? አዎ በሉ እስቲ። አልዳናችሁም እንዴ? ከስንቱ አንበሳ እኛ አምልጠናል። አላየንም እንጂ ከስንቱ አንበሳ እኛ አምልጠናል። ከስንቱ አንበሶች ስንቶች ሊበሉን ስንቶች ሊውጡን ተዘጋጅቶ ያለው ኢየሱስ አስመልጦናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለአብ ይሁን። ስለዚህ እግዚአብሔር እኮ አስመልጦናል። የዳንኤል ታሪክ ብቻ እያወራን እኛ አንኖርም። ከስንቱ አንበሳ እኛ ድነናል። ስንቶች እኛን ወስዶ አንበሶች ጉድጓድ ውስጥ ጥሎናል። እኛን እንድንበላ እንድንጠፋ እግዚአብሔር ነው ግን ከዛ እኮ ያወጣን። እግዚአብሔር ነው ክብር የጨመረብን። ስለዚህ ሁል ጊዜ እግዚአብሔርን ስናመልክ እግዚአብሔር የአንበሶችን አፍ ይዘጋል። የሰይጣንን አፍ ይዘጋል። ሰይጣን እንደሚያገሳ አንበሳ ነው የተባለው። ሰይጣን እንደሚያገሳ አንበሳ ዙሪያችን ምን ያደርጋል? ያደባል ይላል፣ ይዞራል። መጥቶ መጥቶ ያያል። ይሄ አልተወም እንደ አምልኮን አላቋረጠም እንዴ? እንዴት ልግባው እሱ ጋር ያለ እንዴት ልግባው አልተወም እንዴ? እስቲ አምልኮዬን አላቋረጥም በሉ። ሁልጊዜ አመልካለሁ በሉ። እሳት ቢዘጋጅም አመልካለሁ በሉ። አንበሶች ቢዘጋጁም አመልካለሁ በሉ። ሃሌሉያ። እግዚአብሔር ሁልጊዜ ይመለካል። ሁልጊዜ የሚያመልኩትን ደግሞ ሊያድን ይመጣል። ሊያድን ይመጣል። ሊያድን ይመጣል። ሁልጊዜ የሚያመልኩትን። ክብር ለኢየሱስ ይሁን። አድኖናል፣ ለዘላለም ያድነናል። ያድናል፣ ይታደግማል። ሁልጊዜ ማምለክ። መንፈሳዊ ነገር ውስጥ ብትገቡ እንዴት ደስ እንደሚያሰኝ። ክብር ለኢየሱስ ይሁን። በልጦ መገኘት በብዙ ቦታ። ስለዚህ ስብከት ሰምታችሁ ሊሆን ይችላል። ልንገራችሁ በደንብ እነኝህን ህጎች በመሪ ነው እግዚአብሔር የሚሰራው። ቅድም ብያችኋለሁ። የዳንነው በነፃ ነው። የጸደቅነው በነፃ ነው። የጽድቅ ፍሬ ግን አለ። የጽድቅ ፍሬ አለ በሉ እስቲ። ስለጸደቅን የምናፈራው ፍሬ አለ። ክብር ለኢየሱስ ይሁን። ለመጽደቅ ምንም ዋጋ አልከፈልንም፣ በነፃ ጸድቀናል። ስለጸደቅን ግን የምናደርገው ነገር አለ። ገብቷችኋል አይደል? ስለጸደቅን የምናደርጋቸው ነገሮች አሉ። እግዚአብሔር ከኛ የሚፈልገው ማለት ነው። ለመጽደቅ አይደለም። ልብ በሉ። ሰዎች ለመጽደቅ ብለው ሳንቲም ይሰጣሉ፣ ጥሩ ጥሩ ነገር ያደርጋሉ፣ ድሆችን ይረዳሉ። ይሄ ሁሉ አያጸድቅም። ለመጽደቅ በማን ማመን? በኢየሱስ ማመን። እኛ ደግሞ ይህንን step አልፈናል። ስለዚህ በጽድቅ መንገድ ቆመን የጽድቅ ፍሬን ስናፈራ እግዚአብሔርን ሁልጊዜ ስናመልክ እግዚአብሔር ሊያድነን ይመጣል። ክብር ለኢየሱስ ይሁን። ስለዚህ በልጣችሁ ለመገኘት በንግድ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በማንኛውም ዘርፍ በትዳር ስኬትን ፈልጋችሁ ሊሆን ይችላል። በዚህ ሁሉ ውስጥ ስኬት የሚመጣው በእግዚአብሔር እውነት ላይ ስንቆም ነው። እግዚአብሔር አምላክ ይርዳን። ጌታ ኢየሱስ ይርዳን። እግዚአብሔርን ሁልጊዜ ማምለክ። አምልኮ ሲባል እዚህ church ብቻ መምጣት አይደለም።
በሰፈሪ ታመልካለህ፣ በስራ ቦታ ታመልካለህ። ተወካይ ነህ አንተ። እስቲ የእግዚአብሔር ተወካይ ነኝ በሉ። የኢየሱስ ተወካይ ነኝ በሉ። እስቲ አላህ ወኪል ምናምን ሰዎች ይላሉ አይደል? ተወክልቱ አላህ ምናምን ይላሉ፣ በመኪናቸው ላይ ምናምን ይላሉ አይደል? እኛ በዚህ ምድር ላይ የማን ተወካይ ነን? የእግዚአብሔር ተወካይ። ስለዚህ እዚች ጋር ስንመጣ አንድነት ቦታ በአንድ ቦታ ስንሰባሰብ አይደለም፣ በስራ ቦታም ኢየሱስ ነው በእኛ ህይወት መታየት ያለበት። በስራ ቦታም እግዚአብሔርን ታመልካለህ፣ ድሆችን ትረዳለህ፣ የተቸገሩትን ትረዳለህ፣ የወደቁትን ታነሳለህ። ይሄ አምልኮ ነው። ሃሌሉያ። ለድሆች ትሟገታለህ፣ ለተበደሉት ትናገራለህ። ይሄ ራሱ ምንድነው? አምልኮ ነው። ያዕቆብ ላይ አለ። ያዕቆብ ላይ ተጽፎ ነው የሚገኘው። እውነተኛ አምልኮ ይህ ነው ይላል። አምልኮ ሲባል ሰዎች church መጥቶ synthesizer ተዘጋጅቶ mic ተይዞ መዘመር ብቻ አይደለም። ይሄ አምልኮ ይሄ ብቻ አይደለም። አምልኮ በጣም ሰፊ ነገር ነው። በሁሉም ቦታ እግዚአብሔር ይመለካል። በስራ ቦታ እግዚአብሔር ይመለካል። ነጋዴዎች ካላችሁ በሚዛናችሁ እግዚአብሔር ይመለካል። ሁሉም ቦታ ማለት ነው። የጽድቅ ስራ ሲሰሩ እግዚአብሔር ይመለካል። ምክንያቱም አንተ የተለየ ሰው ነህ። የተለየ ሰው ነኝ በሉ እስቲ። የተመረጥኩ ሰው ነኝ በሉ። እኛ እኮ ተራ ሰዎች አይደለንም። ራሳችሁን በተራ ስፍራ አታስቀምጡ። ከአብ ጋር ተቀምጠናል። ኤፌሶን 2 ላይ ይናገራል ይህንን። ገና አይደለም የምንቀመጠው፣ ተቀምጠናል። በስጋ እዚህ ያለን ግን በመንፈስ ከእግዚአብሔር ጋር ነን። ይህ ገብቷችሁ ነው መከተል አለባችሁ። ይህ የገባ ሰው ሁልጊዜ ይደሰታል። ክብር ለኢየሱስ ይሁን። ሁልጊዜ ምን ይሆናል? ይደሰታል። ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ስድስተኛ፣ ሳያቋርጡ ሁልጊዜ መጸለይ። አሁን ስድስተኛ ላይ ምን ይላል? ሳያቋርጡ ሁልጊዜ። በቀን ስንት ጊዜ ነው አሁን የሚመከረው ጸሎት? በቀን ስንት ጊዜ ነው? 3 ጊዜ ነው አይደል? እግዚአብሔር አምላክ ይርዳን። እንድንጸልይ እግዚአብሔር ይርዳን። እንዳንጸልይ ሳይሆን እንድንጸልይ እግዚአብሔር ይርዳን። ሰዎች ለእኛ እንዲጸልዩ ማድረግ ብቻ ሳይሆን እኛ ራሳችን እንድንጸልይ እግዚአብሔር ይርዳን። ለራሳቸው የሚጸልዩ ሰዎች እኮ ነቢያት ጋር ሳይመጡ ነቢያት ይላካሉ። ገብቷቸዋል አይደል? ነቢያት ይላካሉ። እከሌ እዛ ቦታ አለ ልጄ ነው፣ መልእክት ይዘህ ሂድ። ሃሌሉያ። ምን ይዘህ ሂድ? እዛ ቦታ አለ፣ የሚጸልይ ሰው ነው፣ የሚተጋ ሰው ነው፣ ቅዱስ ሰው ነው፣ ጻድቅ ሰው ነው። ሐዋርያ ሥራ ምዕራፍ 9 ላይ ያንን እውነት ይናገራል። ቆርኔሌዎስ የሚባል አሕዛብ አለ። ምጽዋት ይሰጣል፣ ይጸልያል። የሚገርም ሰው ነው። እግዚአብሔር አምላክ እኛንም ይርዳል። የሚገርም ሰው ነው። ይጸልያል፣ ይንበረከካል። ከዛ በኋላ እግዚአብሔር ማንን አስገደደው? ጴጥሮስን አስገደደው። ሂድና በቤቱ ኮንፈረንስ አድርጋል። ስለዚህ የሚጸልይ ሰው አይሯሯጥም። ክብር ለኢየሱስ ይሁን። የሚጸልይ ሰው ሰማይን ያስከፍታል። ለሚጸልይ ሰው መንግስታት፣ ነገስታት ሁሉ ይታዘዙለታል። አንዳንድ ጊዜ እኛ አንጸልይም፣ ነቢያት ጋር መጥተን ጸሎት እንፈልጋለን። ለሚጸልይ ሰው ነው ነቢይ ጋር የሚበራለት። እግዚአብሔር አምላክ ማስተዋልን ይስጠን። ሰማይ እንዲከፈትላችሁ ከፈለጋችሁ ምን አድርጉ? ጸልዩ። መርገም already ተሰብሯል። በተሰበረው መርገሙን እየሰበራችሁ የዘመናትን መርገም እየሰበራችሁ ለመሄድ ከፈለጋችሁ ጸልዩ። በጉልበታችን ላይ ምን አለ? መፍትሄ አለ። ክብር ለኢየሱስ ይሁን። እንድንጸልይ እግዚአብሔር አምላክ ይርዳን። ኤልያስ እንደኛ ሰው ነበር ይላል ያዕቆብ 5 ላይ ሲታዩ። ኤልያስ እንደኛ ምን ነበር? ሰው ነው፣ መንፈስ አይደለም። በውስጡ ግን ምን ነበረበት? መንፈስ ነበረበት። ክብር ለኢየሱስ ይሁን። በውስጣችንም መንፈስ ቅዱስ አለ። ዛሬ ስትጸልዩ ሰማይ ይከፈታል። ሰማይ ከተከፈተ ደግሞ ሁሉም ነገር ለእናንተ ግልጽ ነው የሚሆነው። ሰማይ ከተከፈተ እናንተን የሚያስጨንቅ ነገር ምንም የለም። ሰማይ እንዲከፈት ከፈለጋችሁ ጸልዩ። ጸሎት ደግሞ ዘመቻ፣ እኔ ቅድም ብያለሁ፣ ዘመቻ ነገር ጥሩ አይደለም። ችግኝ በዘመቻ ነው አይደለም የሚተከለው። በአመት አንድ ጊዜ የለም ደርቋል። በሁለተኛው አመት ስትመጡ የለም። አሁንም ምን አለ? ችግኝ ተከላ ይባላል። ጥሩ ነው ዘመቻ። ነገር ግን ክርስቲያናዊ ኑሮ ዘመቻ አይሆንም፣ በዘመቻ አይሆንም። ስለዚህ ሁል ጊዜ ምን ማድረግ? መጸለይ። ሞት ታውጆ እያለ መጸለይ። እግዚአብሔር አምላክ ይርዳል።
በመርዶክዮስ ላይ ምን ታውጆ ነበር? በዘሮቹ ላይ ምን ታውጆ ነበር? አስቴር ላይ ስታነቡት ሞት። 3 ቀንና 3 ሌሊት ጾሙና ምን አደረጉ? ጸለዩ። የሞት አዋጁ ምን ሆነ? ተሻረ። አስቴር 9 ላይ ስታዩት ነገሩ ተገለበጠ ይላል። እስቲ ነገሩ ተገለበጠ በሉ። ነገሩ ተገለበጠ በሉ። ልንገራችሁ ወገኖቼ፣ አመን ስላልን ብቻ አይደለም በህይወታችን ላይ የሚሆነው፣ ስንጸልይ ይሆንልናል። ነገሩ የተገለበጠው ለምን እንደሆነ ታውቃላችሁ? ስለጸለዩ፣ ስለጾሙ። ስለዚህ ጹሙ፣ ጸልዩ፣ እግዚአብሔር አምላክ የበላይ ያደርጋችኋል። የበላይ ያደርጋችኋል። የበላይ ያደርጋችኋል። የሰይጣንን አፍ ለመዝጋት ከፈለጋችሁ ጸልዩ። እንደውም እኮ የእግዚአብሔር ቃል ምን ይላል? መጀመሪያ ላይ ለእግዚአብሔር ተገዙ ይላል አይደል? መጀመሪያ የሚቀድመው ምንድን ነው? መገዛት ነው። ስትንበረከክ ለእግዚአብሔር ተገዛ ማለት ነው። ስትጸልይ በቅድስና ህይወት ስትኖር ለእግዚአብሔር ተገዛ ማለት ነው። በዛ ህይወት ኖረ ዲያብሎስን ስትቃወም ምን ይሆናል? ይሸሻል። በውስጥ ያለ ተቃውሞ ይሸሻል እንዴ? በውስጥ ያለ የእሱን ስራ እየሰራ እግዚአብሔር አምላክ ማስተዋልን ይስጣል። ክብር ለኢየሱስ ይሁን። ሳያቋርጡ ሁል ጊዜ እሳት ተዘጋጅቶ እያለ ማምለክ። የምናመልከው አምላክ ከዚህ ከሚነደው እሳት ሊያድነን ይችላል። ፍቃዱ ሆኖ ባያድነን እዛ ጋር ያሉ ተጠራጥሮ አይደለም። በፍቃዱ ልትቃጠል ትችላለህ። በደንብ ስሙኝ። እዚህ ጋር መቃጠል አንተ ባትፈልግም ፍቃዱ ከሆነ ልትቃጠል ትችላለህ። ባያድነንም እንኳን አሉ፣ ፍቃዱ ሆኖ ባያድነንም እንኳን ለዚህ አንሰግድም። እስቲ አልሰግድም በሉ። እምቢዮ በሉ። እስቲ እምቢ አልሰግድም በሉ። አልሰግድም። የእስራኤል አምላክ እያለ፣ የያዕቆብ የይስሐቅ የአብርሃም አምላክ እያለ ሃሌሉያ አልሰግድም በሉ። እስቲ ለምድራዊ ነገር አልሰግድም በሉ። እስቲ ለኃጢአት አልሰግድም በሉ። እስቲ ለክፋት አልሰግድም በሉ። እስቲ ሃሌሉያ አልሰግድም፣ አልሰግድም። እግዚአብሔር ሰው አለው በሉ። እስቲ ያም ሰው እኔ ነኝ በሉ። እስቲ እግዚአብሔር ሰው አለ። ነገስታት ወድቆ እየሰገዱ ያሉ ሶስቶቹ ቆሟሉ። ሃሌሉያ ሶስቶቹ ቆሟሉ። ምርኮኞች ናቸው እኮ እነኚህ ምርኮኞች ጉድ እያደረጉ ነው። በእኛ ዘመን እኛ እንደዚህ ነው አይደል የምናስበው? እኛ እኮ የአካባቢ ሰው ስላልሆንኩ እንዲህ ስለሆንኩኝ እንዲህ ስለሆንኩኝ እንላለን። መንግስት ሰራተኞች እኛ እናውቃለን። እንዲህ እኮ በድሎኝ ምናምን። ማንም አይበድልህም እባክህ። አንተ መጀመሪያ መስመርን አዘጋጅ። አንተ መጀመሪያ መስመርን አስተካክል። ሶስቶቹ ቆሙ። ሌላው እኮ እየሰገደ ነው። ሌላው በቃ እየሰገደ ለዚህ የምታመልከውን አምላክ ይወቅ በሉ እስቲ። የምታመልከውን አምላክ አውቀህ አምልክ በሉ። ክርስትና መለየት ነው። ክርስትና ተለይቶ መቆም ነው። ክርስትና ብዙሃኑ ስለሰጡ መሄድ የለም። በቃሉ እውነት ቃሉ ምን ይላል? በቃሉ እውነት መቆም። ሶስቶቹ ቆሙ። ሃሌሉያ። ለዛ ምስል አንድ ጊዜ ብቻ ነው የተሰገደው። ከወርቅ ነው የተሰራው። ብዙ ወጪ የወጣበት ነው። ብዙ ዝግጅት በቃ ከተሰገደለት በኋላ ግብዣ አለ፣ ብዙ ነገር አለ። በእግዚአብሔር መንፈስ የተሞሉ ሰዎች ግን የሰይጣንን ግብዣ አበላሹት። የሰይጣንን ግብዣ ለማበላሸት ከፈለጋችሁ ጸንታችሁ ቆሙ። ተለይታችሁ ቆሙ። ጸንታችሁ ቆሙ። ግብዣው ተበላሸ የንጉሱ። አንድ ጊዜ ብቻ ነው ስግደት የወሰደው እንጨቱ። ክርክሩ ተጀመረ። 7 እጥፍ ጨመረ። ከዛ በኋላ ገቡ፣ ምንም አልተነኩ። ዛሬ መልአክ ለእናንተ ይላካል። ጸንተ ስትቆም፣ ተለይተ ስትቆም፣ ለእውነት ስትቆም የእግዚአብሔር መልአክ ይላክልሃል። ጌታ ኢየሱስ ወደ አንተ ይመጣል። ሊያድን ይመጣል። ነፃ ሊያወጣ ይመጣል። ሊጠብቅ ይመጣል። አትቃጠልም። ክብር ለኢየሱስ ይሁን። እግዚአብሔርን ሁል ጊዜ ማምለክ፣ ጸሎትን አለማቋረጥ፣ በልጦ ለመገኘት በአስማት የሚሆን ነገር የለም። በእግዚአብሔር ቃል ግን ይሆናል። በእግዚአብሔር ቃል ግን ይሆናል። የነ አሮን የነ ሙሴ በትር የሌሎችን የዋጠው ውጦ ያስቀረው በልጦ ተገኘ አይደል? እዛ ቦታ ፋርዖን መጨረሻ ላይ ሂዱ ብሎ በችኮላ ከሀገሩ እንዲወጡ ያደረገው በእግዚአብሔር መንፈስ የተመሩ ሰዎች ስለመሩት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ዛሬም በሕይወታችን ድንቅና ታምራትን ያደርጋል። የበላይ ትሆናላችሁ፣ ራስ ትሆናላችሁ። ይህ ደግሞ በእግዚአብሔር ቃል እውነት ላይ ስትቆሙ ይሆናል። ክብር ለኢየሱስ ይሁን። እየጨረስኩኝ ነው። ማንነትን መጠበቅ። ምንን መጠበቅ? እኔ የተለየው ሰው ነኝ በሉ እስቲ። ማንነትን መጠበቅ በሉ እስቲ። አንተ የማን ነህ በሉት እስቲ። እየተያያችሁ አንተ የማን ነህ በሉ። የኢየሱስ ነኝ በሉ እስቲ። ሃሌሉያ። ማንነትን መጠበቅ። አጨብጭቡ እስቲ አንድ ጊዜ። ማንነትን መጠበቅ። ዳንኤል ምዕራፍ 1:8 ላይ ምን ይላል? ዳንኤል 1:8 ላይ እሱን ቃል ተናግሬ እጨርሳለሁ። ስንት ደቂቃም እንደሆነ ያው ስላልተነገረኝ። ዳንኤል 1:8 የደረሰ ሰው እስቲ መጽሐፍ ቅዱስ ቤት ያላችሁ እጃችሁን አንሱ። እስቲ መጽሐፍ ቅዱስ ያመጣችሁ ከፍ አድርጉ። ሞባይልም ካለ ችግር የለም፣ ኃጢአት አይደለም በሞባይል ማንበብ። ክብር ለኢየሱስ ይሁን። እስቲ ማንበብ የምትችሉ ታዘዟ። ምክንያት ስላለኝ ነው ማንበብ የምትችሉ። ክብር ለኢየሱስ ይሁን። እኔ ማንበብ የሚችል ሰው ብቻ መጽሐፍ ቅዱስን እንዲገዛ አልጋብዝም። ሁሉም ሰው መጽሐፍ ቅዱስን መግዛት አለበት። መጽሐፍ ቅዱስ ቤት ውስጥ መኖር አለበት። የሆነ ሰው እናንተ ጋር ሲመጣ የተማሩ ልጆች የእናንተም ልጆች ሲመጡ አንብብልኝ እንካ ከዚህ። ክብር ለኢየሱስ ይሁን። አንብብልኝ፣ ሌላ ወሬ እኔ አልፈልግም። መጽሐፍ ቅዱስ አንብብልኝ ማለት መቻል አለብን። 1:8 እስቲ አንብብልኝ ወንድሜ።
በጌታ ስም አነባለሁ። ዳንኤል በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበና የጃንደረቦችን አለቃ ለመነ። እግዚአብሔር በጃንደረቦች አለቃ ፊት ለዳንኤል ሞገስና ምሕረት ሰጠው።
ክብር ለኢየሱስን። ጌታ ኢየሱስ ይባርክ። በንጉሱ መበልና ጠጅ እንዳይረክስ ምን አደረገ? አሰበ። ኃጢአት የሚጀምረው ከምን እንደሆነ ታውቃላችሁ? ከሀሳብ። ቅድስና የሚጀምረው ከምን እንደሆነ ታውቃላችሁ? ከሀሳብ። ስለ እግዚአብሔር ያሰብን የምንውል ከሆነ መንፈስ ቅዱስ በእኛ ላይ actively ይሰራል፣ ንቁ ሆኖ ይሰራል። ዳንኤል በደንብ ስሙኝ፣ ምርኮኞች ናቸው እነኚህ ሰዎች። አሁንም ዳንኤልና ጓደኞቹ። እግዚአብሔር እንደዚህ አይነት ጓደኛ ይስጠን። ወደማይረባ ስፍራ የሚወስደን ጓደኛ ሳይሆን ወደ እግዚአብሔር ሀሳብ የሚወስድ ጓደኛ። እንደዚህ አይነት ጓደኞችን እግዚአብሔር ያብዛልን። ወደ ክፋት ስፍራ የሚመሩን ጓደኞች አይጠቅሙንም። እነኚህ ተያይዘው ነው የሚኖሩት። ላለመርከስ ማንነትን መጠበቅ። የታረደ ያለው የከለዳውያን ምግብ ነው። እነ ዳንኤል ደግሞ አይሁዳውያን ናቸው። የተለየው ዘር ነኝ በሉ እስቲ። የኢየሱስ ዘር ነኝ በሉ። Are you sure? እርግጠኛ ናቸው አይደል? የኢየሱስ ዘር ነኝ በሉ እስቲ። ከማይጠፋ ዘር እኮ እኛ ተወልደናል። ከማይጠፋ ዘር ማንነታችን በቃ የማይረባ ስፍራ የሚያስወስደን ማንነት አይደለም የተሰጠን፣ የክርስቶስ ማንነት በውስጤ መንፈስ ቅዱስ አለ በሉ እስቲ። አንደኛ ቆሮንቶስ 6 ላይ ያንን ነው የምናገረው። የእግዚአብሔር ቤተ መቅደስ ነኝ በሉ። ይህ እውነት ከገባችሁ በእውነት ትልቅ ኑሮ ትኖራላችሁ። ክብር ለኢየሱስ ይሁን። አጅሬው ጋንጩሬ መጥቶ አይቶ አይቶ ይሄዳል እንጂ ወደ ውስጣችሁ አይገባም። ሰይጣን መጥቶ መጥቶ አይቶ ይሄዳል እንጂ ወደ ውስጣችሁ አይገባም። የእግዚአብሔር ቤተ መቅደስ ነህ አንተ። ማንነትን ከጠበቅ በልጠህ ትገኛለህ፣ ተሽለህ ትገኛለህ። ሰው ሁሉ ስኬትን ይፈልጋል፣ ግን እነኝህን step ኦችን አይጠብቅም። እግዚአብሔር አምላክ ደግሞ በእነኝህ step ነው የሚሰራው። ስኬት ዝም ብሎ ሮጦ የሚገባ አይደለም። እኔ እንደዛ አይነት ነገር አላስተምርም። ምክንያቱም እግዚአብሔር በቃሉ ነው የሚሰራው። ክብር ለኢየሱስ ይሁን። አገልጋዮችንም አታስወቅሱ። ዝም ብላችሁ ስም አትስጡ። እናንተ በእግዚአብሔር እውነት ላይ ስትቆሙ የተናገሩት ነገር ሁሉ በእናንተ ሕይወት ላይ ይፈጸማል። ስለዚህ ዳንኤል እዚህ ጋር እኮ ስጋ አለ። ምን የመሰለ ቁርጥ፣ ደቡቦች ቁርጥ እንወዳለን አይደል? ቁርጥ አለ፣ ምን የመሰለ ቁርጡ ተዘጋጅቷል፣ ጠጁ ተዘጋጅቷል፣ የሚበላ የሚጠጣ ነገር ተዘጋጅቷል። ነፃ ነው ደግሞ ምግቡ። ነፃ ቢሆንም አልበላም በሉ እስቲ።
ነፃ ቢሆንም አልበላም፣ ነፃ ቢሆንም አልጠጣም።
ነፃ ቢሆንም አልጠጣም በሉ። አሁን ወይን ላይ ክርክር አለ አይደል? እዚህ ጋር ወይን ይላል፣ ግን ዳንኤል ወይን ላለመጠጣት ወሰነ። በእንግሊዝኛው ለማየት ትችላላችሁ። ወይን ይላል። ጠጁን ምን ይላል? እንግሊዝኛ version ኑ ወይን ብሎ ነው የሚናገረው። ክርክሮች አሉ። አሁን እኔ ብጠጣ ምን ሁሉ እኮ ተፈቅዶልሃል። ለኢየሱስ ስትል ለማንነት ስትል ግን ሁሉ አይጠቅምም።
አሜን።
ሁሉ አይጠቅመኝም በሉ እስቲ።
ሁሉ አይጠቅምም።
አትከራከሩ ከነኛ አይነት ሰዎች። ሁሉ ተፈቅዶልናል። እግዚአብሔር እኮ ሲፈጥር ሁሉ ነገር ተፈቅዶልናል። እግዚአብሔር ግን አንዷን አልፈቀደም በገነት ውስጥ። መታዘዛቸውን ለማየት ክብር ለኢየሱስ ይሁን። እንድንታዘዝ እግዚአብሔር አምላክ ይርዳን። ማንነታችን እንድንጠብቅ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። የክርስቶስ ማንነት ጳውሎስ እንደውም አጥብቆ ሲናገር እንደዚህ ነው ያለው። ስለ ዝሙት ሲናገር የክርስቶስን ሰውነት ለጋለሞታ ወስጄ ልስጠውን ይላል። በደንብ ሲናገር አያስደነግጥም? ሰውነታችን የማን ሰውነት ነው? የክርስቶስ ሰውነት እንዴት ለጋለሞታ ወስጄ ይሰጣለሁ ይላል። ስለ ዝሙት ሲናገር አብሬ ቁጭ ብለህ እዛ ጋር አትደራደር፣ አስብ። ክብር ለኢየሱስ ይሁን። ዳንኤል ምን ሆነ? አሰበ ይላል። ለመቀደስ አሰበ። እንድናስብ እግዚአብሔር ይርዳን። አትስሟቸው እነኝህ ውሸት የሚናገሩ ሰዎችን አትስሟቸው፣ አትከተሏቸው መጥፎ ጓደኞችን። ኢየሱስን ተከተሉት።
አሜን።
ኢየሱስን ተከተሉት።
አሜን።
ኢየሱስ ይመጣል። ኢየሱስን ተከተሉት።
አሜን።
ሩጫችሁን በጽናት ለመጨረስ ከፈለጋችሁ ኢየሱስን ተከተሉት።
አሜን።
ኢየሱስን ተመልክቱት።
አሜን።
እግዚአብሔር አምላክ ይርዳን። እነኚህ ነጥቦችን ካከበራችሁ በሕይወታችን ላይ በልጠን እንገኛለን። እንጸልይ። እስቲ ላስተማረን ጌታ ክብር ምስጋና ስጡት። በልጦ መገኘት፣ በልጦ መገኘት፣ የብልጫ ህይወት መኖር። እግዚአብሔር አምላክ ይርዳን። የብልጫ ህይወት መኖር። እስቲ እንጸልያለን ወገኖቼ። መንፈስ ቅዱስ ሆይ እርዳኝ ያለን እንጸልያለን። መንፈስ ቅዱስ ሆይ አግዘኝ፣ የብልጫ ህይወት እንዲኖር መልካም መንፈስ ስላለው በለጠ። ጸልዩ። የሳታችሁም ካላችሁ ንስሐ እየገባችሁ ጸልዩ። እየወሰናችሁ ዳንኤል ላለመርከስ አሰበ። ዳንኤልና ጓደኞቹ ላለመርከስ ወሰኑ። ሃሌሉያ ሃሌሉያ። የክርስትና ህይወት የተለየ ህይወት፣ የልዩነት ህይወት፣ ተለይቶ ለእግዚአብሔር እውነት መቆም፣ ተለይቶ ለእግዚአብሔር እውነት መቆም። እግዚአብሔር አምላክ ይርዳን። ጸልዩ እስቲ ለጥቂት ደቂቃ። መንፈስ ቅዱስ ሆይ እርዳኝ አላችሁ። የእግዚአብሔር ስራ በመንፈስ ነው የሚሰራው፣ በመንፈስ እንጂ በኃይልና በብርታት አይደለም ይላል የእግዚአብሔር ቃል። መንፈስ ቅዱስ በሉ እስቲ ወገኖች፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስን active አድርጉ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ኃይል በኃጢአት ላይ ኃይል፣ በሰይጣን ላይ ኃይል፣ በክፋት ላይ ኃይል፣ ኃይል። ላካፓንትሪ ከመናዶራ አጠገበንም ጌታ አጠገበን ዘልቀ ገብተሃል ከውስጥ ከልብ ይታወቀኛል ሁሌ አብሮነት ሰላም ተሰማኝ በመገኘት አጠገብንም ጌታ ጠገበ ዘልቀ ገብተሃል ከውስጥ ከልብ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሰላም ነው ሁሉ ሰላም ሰላም ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው።